ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከ2,000 ጋር የሚመጣበትን በ1,000 ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ ይላል። የደቀ መዝሙር ሕይወት የሚል ባለፈው ጀምረን ነበረ። ርዕስ ስር ባለፈው ያየነው የደቀ መዝሙርነት ጥሪ በሚል ስለ የደቀ መዝሙር ጥሪ ትልቅ እንደሆነ፣ ጥልቅ እንደሆነ፣ በዛ ውስጥ ልናድግ እንደሚገባ ኑና እዩ ከሚለው ጥሪ ጀምሮ ኑና እዩ፣ ኑና ተከተሉኝ፣ ኑ ከእኔ ጋር ኑሩና በእኔ ውስጥ ኑሩ የሚለውን አብረን አራቱን ተመልክተን ነበረ። ዛሬ ደቀ መዝሙርነት ዋጋ ወይም ደግሞ ዋጋ ለደቀ መዝሙር የሚከፈለው ዋጋ ሳይሆን ደቀ መዝሙርነት የሚያስከፍለውን ዋጋ፣ የሚጠይቀውን ዋጋ ከዚሁ ክፍል ሳንወጣ፣ ሰፊ ነው ደቀ መዝሙርነት ዋጋ የሚያስከፍለውን፣ ግን ከዚሁ ሳንወጣ ጥቂት ነገሮችን አብረን እናያለን። እግዚአብሔር የተባረከ ይሁን። ከዚህ ስንወጣ ዋጋ እየከፈልን እንወጣለን ማለት ነው። ደቀ መዝሙር ይሁንን። አሜን ነው አይደል? እሺ። ምን ሊያመጣብን ነው ብላችሁ በዚህ ክፍል ላይ ሲጀምር ክፍሉ ቁጥር 25 ላይ ጌታ ኢየሱስ ሲከተሉት ብዙ ሕዝብ ሲከተሉት አየ ነው የሚለው። ብዙ ሕዝብ ከእርሱ ጋር ሄዱ ነበርና ሲከተሉ ዞር ሲል ብዙ ሕዝብ አሉ እና የሆነ የማይጥም ትምህርት ተናገራቸው ለብዙዎች እሱን ከመከተል የሚያስቆም ነገር ነው የሚነግራቸው። ደስ የማይል ብዙዎች ሲናገሩ ሰምታችሁት ይሆናል። የጌታ መቼም ጌታ ነው፣ የጌታ አምላክ ነው እሱና አገልግሎቱ አመራሩ ምናምኑ በጣም የሚገርም ነው። ማለት መሪ እንደመሆኑ መሪ ነኝ እያለ ደቀ መዝሙር እያፈራ ተከታዮች እያሉት ሰዎች ሲከተሉት ሲበዙ ደስ ሊለው ሲገባ በጣም ቆንጆ ነው፣ በቃ ተበረታቱ፣ ሌሎች የሚጨመሩ ምናምን በዛ በዛ በሉ ምናምን ማለት እንደው ሊያበረታታ ጎበዞች እንዴ በጣም ጎበዞች ናችሁ እናንተ በጣም ምናምን ሊላቸው ሲገባ ጭራሽ ከሱ የሚያባርር ነገር ነው የሚናገረው ጌታ፣ የሚያስቀር የሚለይ። ያው የምድር መሪዎች እንደዚህ እንዳልሆነ ሁላችን እናውቃለን። ሰው እንዲወዳቸው ሰው እንዲከተላቸው የሚጥም ነገር ደስ ደስ የሚያሰኝ ነገር ነው የሚናገሩት። ያው የምርጫ ሰሞን የምንሰማቸው ነገሮች፣ ቅስቀሳዎች፣ የሚገርሙ የሚገርሙ ነገሮች። እኛ ይሄ area ይሄ ካሊፎርኒያ በጣም የዲሞክራት area ስለሆነ ብዙ ምርጫ ላይ ብዙ አንሰማም። የ presidential ምርጫ ላይ ይታወቃል ለማን እንደሚመረጡ። ስለዚህ ብዙ ፕሬዚዳንቶች ወደዚህ እግራቸውን አያበዙም እንጂ በጣም እነኚህ መሀል ሰፋሪ የሆኑ state ኦች ወደ ሪፐብሊካንም ዲሞክራትም የሚሄዱ state ኦች ላይ ፕሬዚዳንቶች እየሄዱ የሚያደርጉት ቅስቀሳ፣ የሚያበረታቱት ማበረታታት በጣም የሚገርም ነው። በቃ ማክዶናልድስ ውስጥ ሁሉ ይገባሉ፣ እጅ ይጨብጣሉ፣ አይዟችሁ በቃ vote አድርጉ ምናምን እያሉ ከዛ በኋላ እኮ የሚቀጥሉ 4 ዓመት አታዩዋቸውም። እና just like እንትን common ሰው መስለው ማለት ነው። የሰውን ልብ በጣም የሚያነሆልል ነገር ነው። በቃ እንደው እቤታችን ገብተው ወተት ሊቀዱ ሁሉ የሚችሉ ነገር ነው አስመስለው በጣም ነው እንትን የሚሉት። በቃ እኔ ስመረጥ አለ health care ኡ እንደዚህ ይሆናል ምናምን። ጌታ ደግሞ እንደዚህ ሰዎችን ልብ በጣም አንሆልሎ ይሄ በቃ ስቦ ማርኮ እንዲከተሉት የሚያደርግ ሳይሆን ቁጭ ብለው እንዲያስቡ ነው የሚያደርጋቸው። አስቡ፣ ዝም ብላችሁ ግር ብላችሁ አትከተሉ። መጨረሻ ሲዘጋም አስቡ ብሎ ነው የሚዘጋው። በደንብ አስባችሁ ቤት የሚሰራን ሰው ተመልከቱ፣ ጦርነት የሚወጣን ሰው ተመልከቱ ብሎ አስቡ። ለምን ብለን ስንጠይቅ ጌታን በጣም ደስ የሚያሰኘው የሰዎች ቁጥር መብዛት ሳይሆን የሰዎቹ የሕይወታቸው ጥራት ነው። ጥራት ነው። አንድ ሰባኪ ድሮ ትዝ ካላችሁ እኛ ጋር መጥቶ እንዳለው እኛ ፓስተሮች አለ እና ወይም መሪዎች፣ ሽማግሌዎችም ዲያቆኖችም እሁድ እሁድ ራስ እንቆጥራለን አለ፣ ስንት ሰው እንደመጣ። ጌታ ግን ልብ ይቆጥራል አለ። ምክንያቱም አንዳንዴ ራስ ቆጥረን ቸርቹ ሙሉ ነው፣ አቤት በሙሉ ግጥም ብሏል ስንል ጌታ ምናልባት ልብ አይቶ ቸርቹ ባዶ ነው ሊል ይችላል። ልባቸው የለም ማለት ነው። ስለዚህ ጌታ ሁል ጊዜ በጣም ጥራት ላይ ያተኩራል። ይሄ ባለፈው ያየነው የደቀ መዝሙር ጥሪ የሚለው ነገር ላይ ጥሪው በጨመረ ቁጥር ጥራቱም እንደሚጨምር፣ ይሄ ከቁርጭምጭሚት ወይ ከመንቦራጨቅ የጀመረው ኑና እዩ ከሚለው ጥሪ በእኔ ውስጥ ኑሩ የሚለው የመዋኘት ጥሪ በጣም ጥራት ውስጥ የሚገባ ጥሪ እንደሆነ፣ ጥልቅ ያለ እንደሆነ፣ ጥሪው ወደዛ ወደ መጥለቅ ውስጥ እንደሚያስገባን ተመልክተናል። እንዲህ ስል ጌታ ብዛትን የሚጠላ አምላክ አይደለም። እንድንበዛ በጣም ይፈልጋል። ሐዋርያት ሥራ ላይ የሚድኑትንም ዕለት ዕለት ይጨምር ነበረ ይላል እና ጥራት ይፈልጋል። ግን ሁል ጊዜ ከብዛት በጣም ጥራት ይሻላል። በራሳችንም ሕይወት ስናይ፣ በቅዱሳንም as a church, as disciples ራሳችንን ስንመለከት በጣም ጥራት፣ ስንበዛም ከበዛን በጥራት እንድንበዛ። ብዙ ጊዜ ላለፉት 20 ምናምን ዓመታት ስለው የነበረው ዛሬም ከአንዲት እህት ጋር አስታውሰነው ነበረ። እግዚአብሔርን መንግስት የማይወርሱ በጣም 500 ሰው church ውስጥ የሚንጋጋ፣ እግዚአብሔር መንግስት ለመውረስ የተዘጋጁ 50 ሰው የሚወርሱ 50 ሰዎች ጋር መሄድ በጣም ጥሩ ነው። ምክንያቱም በጣም የማይወርሱ ሰዎች በጣም ከበዙ የሚወርሱትንም ያስቀራሉ። የእስራኤል ሕዝብ ከግብፅ ወጥቶ ወደ ተስፋይቱ ምድር በሚሄድበት ጊዜ መጀመሪያውን ማጉረምረም ስትመለከቱ፣ መጀመሪያው አይደለም በእርግጥ፣ ግን አንድ ቦታ ላይ ድብልቁም ሕዝብ ጎመጁ የሚለው ጥቅስ ትዝ ይላችኋል። ጎመጁ እና የጎመጁት ምንድን ነው? የግብፅ ስጋ ትዝ ብሏቸው የግብፅ በቃ ዱባውን፣ ነጭ ሽንኩርቱን ምናምኑን ማን ይሰጠናል ብሎ ማለት ከህዝቡ ጋር ተደባልቀው የመጡ ድብልቅ ሰዎች ነበሩ። ግብፃውያን ነበሩ፣ ሌሎችም ሌሎችም ነበሩ፣ የአብርሃም ዘሮች ያልሆኑ። እና እነሱ ጎመጁ ይልና የእስራኤልም ልጆች አለቀሱ። ቁጭ ብለው እነሱ በቃ በጣም እኮ ልክ ናቸው። የማይወርሱት የሚወርሱትን ሁሉ አሰናክሏቸው። እንድንበዛ እግዚአብሔር ይፈልጋል። ግን ስንበዛ በጥራት እንድንበዛ ነው የሚፈልገው። ጌታ ብዙ ሕዝብ ሲከተሉ ታየና በሕዝብና በደቀ መዝሙር መካከል እኮ ልዩነት አለ ነው የሚላቸው። ልዩነት አለ። ስለዚህ ሕዝቡን የሚከተለውን፣ ደስ ያለውን፣ ደስ ብሎት ጌታን የሚከተለውን በሉ ወደ ደቀ መዝሙርነት ከፍ ላድርጋችሁ ብሎ ደቀ መዝሙርነት የሚጠይቀውን ዋጋ ይነግራቸዋል። ስትከተሉኝ ዝም ብላችሁ እንዳትከተሉኝ፣ አስባችሁበት ተከተሉኝ፣ ወስናችሁ አውቃችሁ፣ በስሜት ምናምን በሆይታ ይሄ በግፊያ በ group mentality ሳይሆን በደንብ አስባችሁ ቁጭ ብላችሁ። ቤት ሊሰራ የጀመረ ሰው መሰረቱን ሲጥል ጣራው ድረስ የሚሰራውን ነገር አስቦ ነው። ምክንያቱም የዛን ጊዜ Bank of America የለም፣ loan ምናምን መውሰድ ስለማይቻል መጀመሪያ ያለውን ብር አስቦ ነው። ለጣራ የሚበቃውን ለድንጋይ አስቦ ነው የሚጀምረው። አለበለዚያ ግን መሰረቱ ከጣለ በኋላ ብሩ ቢያልቅበት ሰው ሁሉ ይስቅበታል። ምን አይነት አይምሮ የሌለው ሰው ነው ይላል። ወይም ጦርነት ለመግጠም የወጣ ንጉሥ አስቦ ነው የሚወጣው። እልፍ 2,000 ሰራዊት ይዞ የመጣበትን ንጉሥ በአንድ እልፍ ሊገጥመው አይወጣም። ምክንያቱም ከወጣ እንደሚጨርሰው ያውቃል። ስለዚህ ቁጭ ብሎ ያስብና ከዚህ ጋር መዋጋት አልችልም፣ ስለዚህ ሰላም ማድረግ እንችላለን ወይ? መደራደር እንችላለን? ስለዚህ ቁጭ ብላችሁ ልትከተሉኝ ስትወስኑ አስቡ፣ አስቡ። በዓለማችን ታውቃላችሁ ብዙ ክርስቲያን ነኝ የሚል፣ በጣም I think recently የወጣው ስታቲስቲክስ ባልሳሳት በ2024 ወደ 2.4 ቢሊየን ክርስቲያን አለ። ክርስቲያን የሚባል፣ ክርስቲያን ነኝ የሚል ማለት ነው። ግን እናውቀዋለን 2.4 ቢሊየን ክርስቲያን እንደሌለ። 2.4 ቢሊየን ክርስቲያን ማለት የዓለም እኮ አንድ አራተኛ ምናምን እንደማለት ነው። Maybe even more። እንደዛ አይነት 2.4 ቢሊየን ክርስቲያን ቢኖር ምድር ምን ልትመስል እንደምትችል ማሰብ ትችላላችሁ። Almost ከገነት ጋር ትቀራረብ ነበር ብዬ አስባለሁ። ጦርነቱ ምኑ ምኑ ስታዩ እንደሌለ እናውቃለን። ግን ብዙ ደግሞ ዋጋ ከፍለው የክርስቶስ ደግሞ ደቀ መዝሙር የሚሆኑ ደግሞ በጣም በሚሊየን የሚቆጠሩ ደግሞ ልጆች እንዳሉትም እናውቃለን። እና በህዝቡና በደቀ መዝሙር መካከል ጥቂት ልዩነት ላሳያችሁ የሚናገር ከመጽሐፍ ከአዲስ ኪዳናችን ውስጥ ብዙም ባልናገር ነው ለመግቢያ ያክል። ህዝቡም ደቀ መዛሙርቱም ጌታን ይወዱታል፣ ችግር የለም። ሁለቱም ጌታን ይከተላሉ፣ ይፈልጋሉ። ግን ጌታን የሚከተሉበት፣ የሚሰሙበት፣ ጌታን የሚያዩበት አይን፣ ጌታን የተቀበሉበት መቀበል፣ even ራሳቸውንም የሚያዩበት አይናቸው በጣም የተለያየ ነው። ህዝቡ ጌታ በሕይወታቸው የሚሰጠውን ፈውስ ይፈልጋሉ፣ ሰላሙን ይፈልጋሉ፣ በረከትን ይፈልጋሉ። ጌታም ያንን ያደርጋል። በሄደበት ቦታ ሁሉ ይፈውሳል፣ ይፈውሳል፣ ይፈውሳል። ሁሉ ቦታ ሲፈውስ ታገኙታላችሁ። ሳይጠይቅ አንዳንዴ ማንነታቸውን just የኪዳን ህዝቦች ስለሆኑ ብቻ ሲፈውሳቸው ታያላችሁ። ያዘኑትን ያጽናናል፣ የተራቡትን ያጠግባል። እነኛ ሁሉ ተራቡ 5000፣ አንድ ጊዜ 4000 እየባረከ በቃ ይሰጣቸዋል። የተበላሸውን ህይወታቸውን ያድሳል። እብዶችን፣ አጋንንት ያሳበዳቸውን ይፈውሳል። ስለዚህ ህዝቡ ጌታን ይፈልገዋል። ግን ጌታን የሚፈልገው ከጌታ የሚቀበለውን በረከት፣ እሱ የሚወጣውን በጎ ነገር ፈልገውት ነው። የደቀ መዝሙር ደግሞ መፈለግ ይገባናል። ጌታን የሚፈልጉት በረከቱን ለመቀበል ሳይሆን እሱን ራሱን ነው፣ ጌታ ነው። በረከቱን ሳይሆን የበረከቱን ምንጭ ነው የሚፈልጉት። ሰጣቸው አልሰጣቸው፣ ጥያቄያቸውን መለሰ አልመለሰ፣ ተአምር አዩ አላዩ፣ ሁል ጊዜ ከጌታ ጋር ናቸው። ከጌታ ጋር ናቸው። በሁሉ ቦታ ከእርሱ ጋር ናቸው። በሁሉ ስፍራ ከኢየሱስ ባለበት ደቀ መዛሙርቱን ታዩታላችሁ። ህዝቡ የኢየሱስን ትምህርት ደስ ብሎት ነው የሚሰማው። በጣም በኢየሱስ ትምህርት by the way ህዝቡ በጣም ደስ ይለው ነበር፣ ይገረም ነበረ። ህዝቡ በትምህርቱ ተገረሙ፣ ተደነቁ የሚሉ ጥቅሶች ታገኛላችሁ ወንጌሎች ላይ። ደቀ መዛሙርቱ ግን ትምህርቱ ደስ ብሏቸው፣ ማርኳቸው፣ አስደንቋቸው ብቻ ሳይሆን ትምህርቱ ለውጧቸው ነው እየተከተሉት ያለው። እንደ ኢየሱስ ለማሰብ፣ እንደ ኢየሱስ ለመናገር፣ እንደ ኢየሱስ ለመሆን፣ እንደ ኢየሱስ ሰው አጥማጅ ለመሆን ማለት ኢየሱስን ለመምሰል ነው እንጂ በትምህርቱ ተደንቀው ብቻ ሳይሆን ተለውጠውም ጭምር ነው። ህዝቡ ከችግራቸው የሚያላቅቃቸውን፣ የሚያድናቸውን አዳኝ፣ የሚታደግ ንጉሥ ፈልገው ነው የሚከተሉት። ሊያነግሱት ሁሉ ፈለጉት ይላል ኢየሱስን። በሁለት ዓሣና በአምስት ዳቦ 5000 ሰው በላይ ሲመግብ በቃ ሊያነግሱት ፈለጉ። በጣም እንደዚህ አይነት ንጉሥ እውነት ለመናገር እዚህም ዘመን ቢፈጠር ቢኖር ሰው ሁሉ ይመርጠዋል፣ በጣም ይመርጠዋል። Imagine በምድር ላይ እኮ ረሃብ አይኖርም። በሁለት ዓሣ በአምስት ዳቦ 10,000፣ 15,000 ሰው የሚመግብ በቃ እና ሰው ሁሉ ሊያነግሱ ፈለገ። ከችግር የሚያላቅቃቸው ይፈልጋሉ። ከሮማውያን ግዛት የሚያድናቸው ንጉሥ ይፈልጋሉ። ደቀ መዛሙርቱ ግን ከችግር የሚያላቅቅ አዳኝ ወይም ንጉሥ ሳይሆን በሕይወታቸው ላይ የሚገዛ ጌታ ነው የሚፈልጉት። እሱን ሲከተሉት የሕይወታቸው ጌታ፣ የሕይወታቸው ንጉሥ፣ የሕይወታቸው አለቃ ሊያደርጉት ቆርጠው ነው የተከተሉት። ህዝቡን ስንመለከት ከጌታ የሚፈልገውን ካገኘ ከተቀበለ በኋላ ከበላ በኋላ፣ ከጠገበ በኋላ፣ ትምህርቱን ከሰማ በኋላ፣ ተአምራት ካየ በኋላ፣ ፈውስ ከተቀበለ በኋላ እዛ ሁሉም ወደ የራሱ ቤት የፈለገውን ነገር ሊያደርግ ይሄዳል። ተበታተኑ ብዙ ሁሉን ራሱን ይመራል። ከዛ በኋላ ደቀ መዛሙርቱ ግን ምንም ከጌታ ተቀበሉ፣ አገኙ፣ ተመልሰው ጌታ እግር ስር ነው የምታገኟቸው። ሕይወታቸውን እንደፈለጉ ሊመሩ አይሄዱ። በረከታቸውንም ይዘው ክርስቶስ እግር ስር፣ መከራቸውንም ይዘው ክርስቶስ እግር ስር፣ እዛ አይጠፉ። የተከተሉት እስከ መጨረሻው ነውና እስከ መስቀል ሞቱ ድረስ ከእርሱ ጋር ነበሩ። ሞቱን ስላዩ ደግሞ ትንሣኤውን መሰከሩ። ስለዚህ ጌታ ሕዝቡን ዞር ብሎ ሲነግራቸው ደቀ መዝሙርነትን እንዴት መከተል እንዳለባቸው ወደዛ ወደ ደቀ መዝሙር ሕይወት ሊጠራቸው ፈልጎ ነው፣ ወደዛ እንዲገቡ። ምናልባት ብዬ አሰብኩ ከጌታ ኋላ ስለነበሩ፣ እሱ ጋር አብረው ስለነበሩ፣ ደቀ መዛሙርቱ ጋር አብረው ስለሆኑ፣ ተአምራቱን ስላዩ፣ ከእጁ ስለተቀበሉ ምናልባት ደቀ መዝሙሩ የሆኑ መስሏቸው ይሆን ብዬ አሰብኩ። ጌታ እንደዛ የሚላቸው no, no, no፣ ዘወር ብሎ ብዙ ሕዝብም ከእርሱ ጋር ይሄዱ ነበር እና ዘወር ብሎ እንዲህ አላቸው ያላቸው፣ ደቀ መዝሙሬ ለመሆን ልትከተሉኝ ከፈለጋችሁ፣ ደቀ መዝሙሬ በእርግጥ መሆን ከፈለጋችሁ ብሎ requirement ኡን ከፊት ለፊት ነው የሚነግራቸው። መጀመሪያ ራሱ መናገሩ ይገርም ማለት እንደው ትንሽ ከእሱ ጋር ኖረው በሕይወታቸው ካደጉ በኋላ፣ አገልግሎት ከጀመሩ በኋላ ቢነግራቸው ምን አለ? መጀመሪያ ላይ ቦምብ ያፈነዳል ጌታ ኢየሱስ። አውቃችሁ ግቡበት። እና ሶስት ነገር ነው የሚነግራቸው እና ሶስቱም ጊዜ ይህንን የማያደርግ ደቀ መዝሙሬ ሊሆን አይገባም፣ አይችልም። እንደዚህ ካል ደቀ መዝሙሬ ሊሆን አይችልም። እንዲህ ካላረጋችሁ ደቀ መዝሙሬ ሊሆን ማለት this is serious ነው የሚላቸው። ኢየሱስን መከተል ወገኖቼ ሆይ is very serious, serious ነገር። It's not one of the things that we do in our life። ስራ አለኝ፣ ትምህርት አለኝ፣ ትዳር አለኝ፣ ልጆች አሉኝ፣ ምን አሉኝ። ከዛ ደግሞ ኢየሱስም ከዛው መካከል የሚገባ ነገር አይደለም። It is not። እነኚህ ሶስት ነገሮች አብረን እናያቸዋለን። ብዙዎቻችሁ ይህን እነኝህን ስለምታደርጉ ምናልባት ፓስተር እኛ እኮ አልፈነዋል ምናምን ያላችሁ፣ ግን አንዳንድ ላላለፍ ነው ይረዳናልና ጌታ የተባረከ ይሁን። ጌታ ኢየሱስ ይባርክኝ። እሺ፣ በመጀመሪያ ደቀ መዝሙርነት የኔ የምንለውን ነገር ይጠይቀናል። ቁጥር 26 ላይ የኔ የኛ ማንም ወደ እኔ የሚመጣ ቢኖር አባቱን እና እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን፣ የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ይህንን ካላደረገ ደቀ መዝሙሬ ሊሆን አይችልም። ይህንን ትእዛዝ የሚሰጠው ጌታ ሊከተሉት ለሚወዱ ሁሉ፣ ከኋላው ለነበሩ፣ ዞር ብሎ ላያቸው ሕዝብ ሁሉ ነው እንጂ ለሐዋርያት የተሰጠ አይደለም። ኦ ይሄ ለሐዋርያት ነው እንዳትሉ፣ no፣ ለሐዋርያት አይደለም። ይሄ ለአገልጋዮች ነው ብለን እንዳናስብላችሁ ነው። ደቀ መዝሙርነት በመጀመሪያ የሚያስጥለን የኔ የምንለውን፣ የግል የሆነውን፣ እጅግ የምንወደውን፣ በቃ ለእኛ dear የሆነ ውድ የሆነ ነገር፣ ውድ የሆነ ነገር እና ለሰው ከቤተሰቡ በላይ ምን ውድ የሆነ ነገር አለ? ከእናት፣ ከአባት፣ ከእህት፣ ከወንድም፣ ከሚስት፣ ከባል፣ ከልጅ በላይ ምን ማለት ልጅ ያላችሁ አሁን የሆነ ሰው ሊገል ቢመጣ ልጃችሁን I'm sure በሰውየው ሽጉጥና በልጃችሁ መካከል ምንም እንትን ሳታስቡ ዘላችሁ ትገባላችሁ። ልግባ ልግባ ምናምን እንኳን ሳትሉ ማለት ነው። ከዚህ በላይ፣ ከአባት በላይ፣ ከእናት በላይ፣ ከሚስት በላይ፣ ከባል በላይ፣ ከወንድም በላይ፣ ከእህት በላይ፣ ከልጅ በላይ ለሰው የሚቀርብ በጣም የቅርብ የምንለው ነገር ምንም የለም።
እነኝህን ሁሉ ባይጠላ ግን፣ ማለት ባይጠላ ሲል ተጣሉ ማለቱ እንዳልሆነ ይገባችኋል አይደለም? አደራችሁን ሁላችሁም ስልክ ስላላችሁ ስልክ አንስታችሁ ከሚስታችሁ ጋር መጣላት እንዳትጀምሩ፣ text ምናምን ማድረግ እንዳትጀምሩ ማለት ነው። መጣላት መጣላት አይደለም፣ መደባደብ አይደለም። እኔ መቅደም አለብኝ እያለ ነው። ከሁሉ በላይ እኔ መሆን አለብኝ። ስለ መውደድ ጌታ ኢየሱስ ሲናገር ስለ emotional ስለሆነው ይሄ ስሜታዊነት መውደድ ሳይሆን commitment ስላለበት መውደድ ነው የሚናገር። እግዚአብሔር እኛን የወደደን የሆነ emotionally ነገር ሳይሆን commitment ነው። በቃ ማለት emotionally ምንም የሚወደድ ነገር ስለሌለን ብዙ እግዚአብሔርን ስለምንበድል ማለት ነው። ግን ሊወደን ወሰነ። In spite of በእኛ በምናደርገው ምንም በደልና ኃጢአት በቃ ሊወደን መረጠ ማለት ነው። እግዚአብሔርን ክርስቶስን መምረጥ ማለት፣ መውደድ ማለት ሌሎች ጋር መጣላት ሳይሆን እሱን ማስቀደም ማለት ነው። በጣም በ commitment እሱን ለመስማት፣ እሱን ለመታዘዝ፣ እሱን ለመከተል መወሰን። እሱን ደግሞ ስናስቀድም በጣም የሚለዩን ሰዎች እንዳሉም ነው ጌታ የሚነግረን። ይለዩናል። ቤተሰቦቻችን የኛ የሆኑ dear የሆኑ በጣም ይለዩናል። እግዚአብሔር ቤት ውስጥ ስንኖር እርግጠኛ ነኝ እናንተም አይታችኋል ብዬ አስባለሁ። በወላጆቻቸው የተከዱ ብዙ አማኞች አሉ። በጣም ከቤት የተባረሩ ልጃገረዶችን አውቃለሁ። በጣም ወጣቶች teenager ኦች አስታውሳለሁ። ኢትዮጵያ ውስጥ teenagers ስላችሁ 16 17 ዓመት ሴቶች ከቤት ተባረው አስታውሳለሁ። እናንተ የምታውቁት ይኖራል ብዬ አስባለሁ። ባሎቻቸው የፈቷቸው ሴቶችን አውቃለሁ። ለምን? ስለ ክርስቶስ ብቻ፣ ሌላ ምንም ነገር የለም። ሚስቶቻቸው ጥለዋቸው የሄዱ ባሎች አሉ። ጌታን ስናስቀድም ልጆቻቸው ሊገሏቸው የተነሱ ወላጆችን አውቃለሁ። ጌታን ስለተቀበሉ ሰውየው እና እናትየው እና እንደውም መተን እናርድሃለን ያለበት ቦታ ተብለው እናትና አባት ከነበሩበት ቦታ ሲሸሹ የነበሩ እና አውቶቡሳቸው የተገለበጡ ሽማግሌና አሮጊት ሴትዮ አውቃለሁ። ማለት ስንወስን በጣም የምንወዳቸውን እንጠላለን ማለት ጌታን እናስቀድማለን። ስናስቀድም ልንጣላ እንችላለን ልላችሁ እና ደቀ መዝሙሬ መሆን ከፈለጋችሁ፣ እኔን መከተል ከፈለጋችሁ ይህንን እወቁ። እኔ እቀድማለሁ እንጂ አልከተልም ነው የሚላችሁ። እኔ መቅደም አለብኝ። እኔ አንደኛ ነው የምሆነው ከሁሉ በላይ። እኔ ለውድድር አልቀርብም እና ከሌሎችም በላይ ብቻ ሳይሆን ከራሳችሁም ሕይወት ይልቅ ይላል። የራሱን ሕይወት ሳይቀር ባይጠላ። ከራሳችን በላይ እሱን መውደድ፣ ከምንፈልገው በላይ፣ ስለ ራሳችን ከምንመኘው፣ ከጎላችን፣ ከስራችን፣ ከትምህርታችን፣ ከስማችን፣ ከክብራችን፣ ከሀብታችን፣ ከምናምን ከሁሉም በላይ እሱን ማስቀደም፣ እሱን ማስበለጥ። ጌታ ኢየሱስ ወደ ህይወትህ፣ ወደ ህይወትሽ፣ ወደ ህይወቴ ሲመጣ ከማንም ጋር ሊወዳደር አይደለም የሚመጣው። እሱ አንደኛ ነው። አሜን፣ አንደኛ ነው። This is our call, by the way. This is Christianity። ይሄ ክርስትና ነው። ክርስትና፣ ደቀ መዝሙር፣ አማኝ ምናምን የሚሉ ቃላቶች አንድ ነው ትርጉማቸው። አንዳንዴ መጀመሪያ አማኝ፣ ከዛ ክርስቲያን፣ ከዛ ደቀ መዝሙር ያደግን ስንሆን እንደዛ የሚል የለም። ጌታ አንድ ሰው አንድ ነው የሚጠራው። ሁላችንም እኩል ነው። በብዛት አዲስ ኪዳን ላይ የሚገኘው ደቀ መዝሙር፣ ክርስቲያን የሚለው ቃል ሶስቴ ነው የሚገኘው አዲስ ኪዳናችን ላይ፣ በሙሉ ደቀ መዝሙር ነው የሚለው። ክርስቲያን በኋላ ነው ሰዎች አይደለ I think 13 ላይ ሐዋርያት ሥራ በአንጾኪያ አማኞች ክርስቲያን ተባሉ። እንደ ስድብ ነገር ተቆጥሮ ነው የዛን ጊዜ የክርስቶስ ስለሆኑ ክርስቲያን ተባሉ። ጌታ ለምንድን ነው እንደዚህ በቃ እንደዚህ የሚጠይቀን? እኛን ባዷችንን ሊያስቀረን ነው? ከሚስት፣ ከልጅ፣ ከእናት፣ ከአባት ነጣጥሎ ያን ብቸኛ ማድረግ ነው ዓላማው አይደለም። ጌታ አብዝቶ አብልጦ ሊባርከን ስለወደደ ሁል ጊዜ ጌታን ስንከተለው ዋጋ ያስከፍለናል። ግን ሁል ጊዜ ከፈልነው ከምንለው በላይ ዋጋ ጌታ ይከፍለናል። ብዙ መናገር እችል ነበር፣ ግን ያው ሰዓት እንትን ስለሆነ አንድ ምሳሌ ላሳያችሁ። አብርሃምን እግዚአብሔር ሲጠራው ከቤተሰብ ከምናምን ከዘመድ ከሀገርህ እኔ ወደማሳይ ምድር ውጣ አለው። ለምንድን ነው ውጣ ያለው? ከቤተሰብ ከምናምን ተለይተህ ውጣ ሲለው ራሱን አብርሃምን ሕዝብ ሊያደርገው ፈልጎት ነው። ቤተሰብ ዋጋ አስከፈለው፣ ግን ሕዝብ ከውስጡ አወጣ። አብርሃም እኔ ጌታ ሆይ አንተን ማምለክ እሺ እዚህ ሆኜ ቁጭ ብዬ አመልክሃለሁ ቢል፣ ሳራም barren ነበረች፣ መካን ነበረች። ስለዚህ ያረጁ ነበረ፣ 75 ዓመቱ፣ እሷ 65። በቃ ከወንድማችን አባታችን አብርሃምና እናታችን ሳራ ተፋጠው ይሞቱ ነበር ሁለቱ ብቻ አንወጣም ቢሉ ማለት ነው። እግዚአብሔር ግን አወጣቸውና ሕዝብ ከነሱ ውስጥ አወጣላቸው። ጌታ ሲያስጥለን የበለጠ ነገር ይዞ ነው ልላችሁ ነው። በኋላ መጨረሻ ላይ ጠቅሰዋለሁ። በጴጥሮስ እኛ ሁሉን ትተን ተከተልን ምናምን ሲለው ጌታ ስለ እኔ ብሎ ወንድሞችን እህቶችን ምናምን ሚስት አባት ምናምን የተወ በምድር ላይ 100 እጥፍ እንዲቀበል ይወቅ። አንድ ወንድም የጣለ 100 ወንድም ይቀበላል ማለት ነው። ትተነው ከምንወጣው የምንቀበለው በረከት ሁሉ ጊዜ ይበልጣል። ስለዚህ ጌታ ልቅደም ሲለን አንደኛ አድርጉኝ ሲል ሊባርከን ወዶ ሊያሰፋን ፈልጎ እንደሆነ በጣም እናስብ። ሊያጠበን ፈልጎ አይደለም። አንዴ እምቢ ብለን አንለቅም ብለን የያዝናቸው ነገሮች እኛን ያቀጭጩናል፣ ያኮስሙናል፣ እዛው ያስቀሩናል፣ ይገሉናል። በስራ፣ በትምህርት፣ በዘር፣ በቤተሰብ፣ በምናምን ስንት ሰዎች ጌታን ትተው ሄደዋል። በጣም የሚገርመው ይህን እያሰብኩኝ ወይ ጉድ ጌታ የሚጠይቀው ጥያቄ ብዬ በጣም ገርሞኛል። ምክንያቱም ቤተሰብ ነው ትታችሁ ውጡ ያለው። አሁን በእኛ ዘመን በእኛ ሀገር ቤተሰብ ሳይሆን ዘሬን አልለቅም ብሎ የሞቱ ክርስቲያኖች አሉ። ዘራፍ ብለው እውነት ዘራፍ አማራነቴ እኔን የመሰለ ዘራፍ ትግሬነቴ እያለ እየሞቱ literally እየሞቱ ያሳዝናል። ዘር አይደለም እኮ ከዘርም ቤተሰብን እናት፣ አባት፣ ሚስት፣ ልጅ እንኳን እኔ መቅደም አለብን። በመጀመሪያው ደቀ መዝሙርነት የኔ የምንለውን ነገር በጣም ይጠይቀናል። እናንተ የራሳችሁን የጣላችሁ ወገኖች ሆይ ላልጣሉ እንድትጸልዩ አበረታታችኋለሁ። ሁለተኛ ደቀ መዝሙርነት ጊዜያችንን ጉልበታችንን ይጠይቀናል። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ ደቀ መዝሙርነት በጣም መስቀል ተሸክሞ ከጌታ ኋላ ኋላ እያሉ ኋላ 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 እያሉ ሁሉ ጊዜ መከተልን በጣም ይጠይቃል። ማለት ፍጹም የሆነ መሰጠትን፣ ጉልበትን፣ ጊዜን፣ እሺ ማለትን፣ በጣም መታዘዝን በጣም በጣም ይጠይቃል። እሱ ጋር መሄድን ይጠይቃል። እሱ ጋር ጊዜ ማጥፋትን በጣም ይጠይቃል። Effort ይጠይቃል እላችሁ ነው። ከኛ ውስጥ በጣም effort ይጠይቃል። ከኛ ውስጥ የጌታ ደቀ መዝሙር ለመሆን ከኛ ውስጥ የሚወጣ effort ፍላጎት መኖር አለበት። ዘመናችን በጣም የተለመደ አጠራር አለ። እሱ full time ነው የተጠራው ሰውየው ፓስተር ወይ ምናምን ሲሆን እና ብዙዎቻችሁ አሁን ስለ እኔ ስታስቡ ወይ ፓስተር ታሪኩ full time ነው የተጠራው ምናምን ነገር፣ part time የተጠራ አለ እዚህ ጉባኤ መካከል? ጌታ ኢየሱስ ለ part time ነው የምፈልግህ ያለው።
We are all called full time። አሜን ነው። Full time ነው የተጠራነው። ብዙ አማኞች በመንፈሳዊ ሕይወት በጣም ማደግ እንፈልጋለን፣ ግን effort ግን አናደርግም፣ አናሳይም። በጣም ጊዜ የለንም። ለመጸለይ ጊዜ የለም። እግዚአብሔርን ቃል ለማንበብ ጊዜ የለም። ለማገልገል ጊዜ የለም። ህብረት ለማድረግ ጊዜ የለም። Effort የለም። ይቅር ለማለት እንኳን መቼም አዲስ ኪዳኑ ስላለን ነው እንጂ እኔ እንደ ነህምያ ጸጉር መንጨት የፈለግኩበት ጊዜ ነበር። ነህምያ ጸጉራቸውን ነጨው የሚለው ትዝ ይላችኋል። ማለት ይቅር ለማለት ልጸልይበት የሚሉ ክርስቲያኖች ሲያጋጥሟችሁ ምን ታደርጋላችሁ? ምንድን ነው የሚጸልዩ? ጌታ ምን እንዲላቸው? አዎ እሷንማ ይቅር አትበያት፣ እሱን እንዳትምረው እንዲል ነው የምንጸልይበት። ማለት ልጸልይበት አይባ ካቃተኝ ጌታ የምንጸልየው አቅም ስጠኝ፣ እንዲህ ምን ያህል እንደበደለችኝ ታውቃለህ፣ እና ቤቴን በሙሉ በስሟ ለውጣ ዘርፋኛለች፣ ግን ይቅር ማለት አለብኝና እንደዛ እንኳን እኮ ያደረገን ሰው ስለሌለ ብዬ ነው። ቢዘርፈን እንኳን ማለት ነው ይቅር ላለ ማለት መብት የለንም። ላለመውደድ መብት የለንም። Effort ደቀ መዝሙር ለመሆን የሆነ effort ከኛ ውስጥ መውጣት አለበት። መንፈሳዊ ዲሲፕሊን ለመለማመድ በጣም effort ያስፈልጋል። እግዚአብሔርን ለመምሰል ግን ራስን አስለምድ ይለዋል ሐዋርያው ጳውሎስ አይደል ጢሞቴዎስን። ማለት መለማመድ የሚለው ጊዜ የሚፈልግ ነገር ነው። ጉልበት የሚፈልግ ነገር ነው። Effort የሚያስፈልገው ነገር ነው እንጂ እንደ መንፈስ ቅዱስ አንሞላው። ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም። ሌላ ቀን ስለ መስቀል ስለመሸከም በደንብ እናገረዋለሁ። ግን ይሄ መስቀል ተሸክመን ጌታን ስንከተል መውደቅ አለ፣ መነሳት አለ፣ መሳሳት አለ፣ በጣም መቁሰል አለ፣ መድከም አለ፣ ማዘን አለ፣ ማልቀስ አለ። ግን ይህ ብቻ አይደለም፣ መደሰት አለ፣ ከጌታ ኃይል መቀበል አለ። የጌታን ምሕረት፣ ቸርነት፣ በጎነት፣ በረከት ተቀብሎ በጣም መደነቅ አለ፣ ፊቱን ማየት አለ። መስቀል ተሸክመን ስንከተል በሱ presence ውስጥ መኖር፣ የእሱን መገኘቱን መለማመድ አለ። የእግዚአብሔርን ደስታ መለማመድ አለ። ድምፁን መስማት አለ። ክብር አለ፣ ክብር አለ። ጌታን መስቀሉን ተሸክመን ስንከተል እንደዚህ አይነት ልምምድ ለመለማመድ በደንብ ጊዜ ማጥፋት አለብን። ጊዜ ማጥፋት አለብን። አለበለዚያ ጌታን የሚከተሉ ህዝቦች እንጂ ጌታን የሚከተሉ ደቀ መዛሙርቶች ልንሆን አንችልም። ዘመኑ ስለተለወጡ አንዳንድ መንፈሳዊ እውነቶች አልተለወጡም፣ አልተሻሻሉም። በጣም ይህ ዘመን የሰው ልጆች comfort በጣም የሚጠበቅበት ዘመን ነው። ለሰው ልጅ ለሰዎች ሰው በጣም ስንናገር ምን ስንል መጠንቀቅ እንዳለብን አውቃለሁ። በጣም የምንጠነቀቅበት ነው። Comfort ኣችን በጣም ተጠብቋል። በቃ እንደ አባቶቻችን ዘመን ልብስ አናጥብም። ልጅ እንኳን ሆነን ልብስ ሲታጠብ ትዝ ይላችኋል አይደል? ሳፋ ላይ ምናምን ውሃ ተሰብስቦ ሳፋ የሚባል ረስታችሁ እኮ አለ እኮ አይደል? ሳሙና ምናምን አድርጎ እንዲህ እየታሸ ምናምን የለም። አሁን ሰብሰብ አድርገን እንትን ውስጥ ነው የምንከተው። አጥቦ ይሰጠናል። Cook ለማድረግ እንጨት መቆስቆስ የለ ምን የለ፣ በቃ on ነው የምናደርገው እየገባ። እንደውም ይሄን እያሰብኩ እንጀራ እንኳን ለመጋገር እኮ ብዙ process ነበረው። ትዝ ይሉኛል ቤት ድሮ ሀገር ቤት የሆነ ይቆያል፣ እርሾ ምናምን መብኳት አለበት፣ አብሲት ይጣላል፣ ምን ይባላል ምናምን ነገር በቃ አይደል? ልክ ነኝ አይደል? አዎ። አሁን እንደዛ ሁሉ ችግር የለም እኮ ወደ ቤት እየመጣን አይደለም? ያው ነው ብቻ ተመሳሳይ ከተሳሳትኩ ማለት ነው። ግን ስለ ዳቦ ስለ አክምባሎ process ልንገራችሁ።
አሁን ያው comfort ኣችን ተጠብቋል። እንደውም እየሄድን ነው መንገድ ላይ፣ እንጀራ የለም እንደ ቤት፣ በቃ pick አድርጌ እመጣለሁ ምናምን ብለን ገባ ብለን እንጀራ ይዘን እንወጣለን። በጣም ምቾት ተጠብቋል። ሁሉ ነገር ምንም ምግብ ስናበስል ከቸኮልን ማይክሮዌቭ ከፈት አድርገን በ1 ደቂቃ በ2 ደቂቃ ምግብ ሆኖ ይወጣል። ሞቅ አድርገን። እና አንዳንዴ በመንፈሳዊ ሕይወታችንም በጣም እንደዛ ዋጋ ሳንከፍል ምቾቶቻችን እንደተጠበቁ እንደተጠበቁ ነው ማደግ የምንፈልገው። እንደተጠበቅን እንድናድግ፣ እንደተጠበቁ ክርስቶስን እንድንመስል። እና በጣም አረጋግጥላችኋለሁ እንደዚህ አይነት ማደግ የለም። ምቾቶቻችሁ እንዲጠበቁ አትፈልጉ። በጣም እግዚአብሔር ይነቀንቃችኋል። አፍርሶ ነው የሚሰራን ህይወታችንን፣ ነቃቅሎ ነው የሚተክለን። በጣም አንዳንድ ፓስተሮች ጋር እንደውም ስንጨዋወት ከኮቪድ በኋላ መሰብሰብ ያቃታቸው church ኦች አሉ። ታውቃላችሁ፣ የ midweek service ኣቸው still በ Zoom የሆነ church ኦች፣ Bible study ዎቻቸው still በ Zoom፣ በቃ አልቻልም። ለምን? ሰው በጣም ተመቸው። እዚህ የነበረው discipleship አሁን ባለፈው ስንጀምር ንቅናቄ እንደነበረው ማለት ነው። በቃ ይመቻል ማለት በቃ Bible study ወጥ እያማሰልን ምናምን picture ኡን አጥፍተን እንትን አለሽ፣ አዎ አለው፣ እየሰማው ነው ምናምን የለንም እኮ። ጸሎት ራሱ ምናምን ልብስ እያጣጠፍን ሃሌሉያ ምናምን ትላለች እህታችን እየጸለች፣ እኛ ልብስ እያጣጠፍን ስራችን አለ አለን ምናምን የለንም። ከዛ ከ comfort ውስጥ ሰው እኮ መውጣት አቃተው። ስለዚህ አቅም የለውም። በሚመጣው ንፋስ ይወሰዳል። ይህንን ነገር ነግሬያችሁ እንደሆነ አንድ ያኮቭ የሚባል አንድ ኮሜዲያን አለ ከራሽያ መጣ። ያኮቭ ሰርሚኖፍ ነው ሰርምሪኖፍ ምናምን የሚባል ራሽያዊ እና ከኮሚኒዝም ከወደቀ በኋላ ወደዚህ ሀገር ስመጣ በጣም ከገረሙኝ ነገሮች አንዱ ሱፐር ማርኬቶች ናቸው። የአሜሪካ ሱፐር ማርኬት የሌለ ነገር የለም አለ። በጣም ሂውጆች ናቸው። እንዲሁ በቃ ከከረሜላ ከ chewing gum ጀምሮ እስከ ትልልቅ ዕቃ ይሸጣል አለ። እና ገብቼ መጀመሪያ ስመለከት በጣም ደነቀኝ አለ። ምክንያቱም ሳልፍ milk powder የሚል አይቼ፣ እኔ ራሽያ ይኑር አይኑር አላውቅም፣ ግን እሱ ላይ ለቀልድ ይሆን የፈጠረው እኔ እንጃ። ግን milk powder እንዴት ነው milk powder የሚሆነው? እንዴት ነው ያደረቁት? እንዴት ወደ powder ነት? እና አንስቼ ገልብጬ አነበብኩት አለ። እና just add water ይላል፣ instant milk። በጣም የሚገርሙ ናቸው እነኚህ በቃ አሜሪካኖች ኢምፔሪያሊዝም ምናምን እያልኩ እሱን አስቀምጬ በቃ እየጎበኘው ስሄድ የሚቀጥለው aisle ላይ orange powder የሚል አየሁ። አላመንኩም። Orange ወደ powder ነት እንዴት ይቀየራል? አድር እንዴት ነው የሚደርቀው? እንዴት ይፈጫል? እና ገልብጬ እሱንም ስላላመንኩ ሳነበው በቃ just add water, instant orange juice። በጣም እየገረመኝ እሱንም አስቀምጬ የሚቀጥለው aisle ውስጥ ገባሁ አለ። በትልቁ የተጻፈ baby powder የሚል። በጣም ደንግጬ ስለቆምኩ ገልብጬም አላነበብኩትም አለ። ምክንያቱም ምን ሊሉ ነው እንዴ? Instant baby just add water ሊሉ ነው እንዴ ብዬ። Instant ደቀ መዝሙርነት የለም ልላችሁ። Just add something, then you'll become the disciple of Christ የሚባል ነገር የለም። No፣ በደንብ ዋጋ ከፍለን ነው። ጌታ እንዲለን እንደዚህ የሚለን እንዲህ ተከተሉኝ የሚለው ሊያደክመን በጣም ሊያጎሳቁለን ሳይሆን የበለጠ ክብሩን እንድናይ፣ እንድንቀርበው፣ presence ውስጥ እንድንገባ፣ እንድንለማመደው፣ እንድናቀው። ይሄ የተተረፈረፈ እኔ የተተረፈረፈ ህይወት ልሰጣችሁ መጥቻለሁ። የተተረፈረፈውን ህይወት እንድንለማመድ፣ አይዞህ የተተረፈረፈ ህይወት እዚህ ምድር ነው እንጂ የምንለማመደው ሰማይ አይደለም። ሰማይ የተለየ ህይወት ውስጥ ነው ያለ የምንገባው። ይህ መለኮታዊውን የእግዚአብሔርን presence፣ partakers of the divine nature የሚለው አንደኛ ጴጥሮስ ላይ ያለው፣ ይሄ የመለኮታዊ ባህሪ ተካፋዮች ሆናችኋል። የመለኮታዊ ኃይል በእናንተ ውስጥ፣ ይሄን ነገር እንድንለማመደው፣ የጌታ presence እንድንለማመደው ወገኖች፣ የሆነ ሃይማኖት አይደለም። ስራ የጌታ ሲገኝ ሙቀቱ ይሰማናል። እውነቴን እኮ ነው። አንዳንድ ሰዎች ሽታውን ሁሉ አውቃለሁ የሚሉ ሰዎች ገጥሞኛል። ጌታ ሲመጣ ይሸተኛል የሚሉ ሰዎች፣ እኔ እዛ ላይ አልደረስኩም። አንድ ቀን ደርስ እንደሆነ አላውቅም። ግን በጣም ደስ ሽታውን ይገባኛል። ጌታ ሲመጣ የሚሸት ነገር አለ። ግን ሙቀቱ presence ኡ በቃ የጌታ ነገር ግን ገብቶናል፣ ይሰማናል፣ የሚታወቅ ነገር ነው። It's not የሆነ ritual አይደለም። ጌታ ያንን እንድንለማመደው ይፈልጋል። እዛ ውስጥ ተለማምደን ስንወጣ ለሌሎች በረከት እንሆናለን። መጽሐፍ ቅዱስ በእንደዚህ አይነት ሰዎች ህይወት ታሪክ የተሞላ ነው። እነ ሙሴ፣ እነ ኢያሱ፣ እነ ኤልያስ፣ እነ ማን ልበላችሁ፣ እነ ዳዊት፣ እነ ጴጥሮስ፣ እነ ዮሐንስ፣ እንደዚህ አይነት በቃ የጌታን presence የተለማመዱ፣ ከእሱ ጋር ጊዜ ያጠፉ እና መድኃኒት የሆኑ፣ ፈውስ ይዘው የመጡ። ሙሴ 40 ቀን ቆይቶ ሲመጣ ይዞት የመጣው ክብር የፊቱ ማብራቱ ብቻ ሳይሆን ይዞት የመጣው መለኮታዊ ሕግ ነበር፣ ሰማያዊ ሕግ። ከዛ በኋላ ለሺህ ዓመት እስካሁን ድረስ 3000 ምናምን ዓመት still እስራኤሎች የሚታዘዙት የሚጠብቁት ሕግ ይዞ ወጣ። ኤልያስ ከእግዚአብሔር ጋር ቆይቶ ሲወጣ ለእስራኤል ልጆች ለመንፈስም ለስጋም ጥያቄያቸው መልስ ይዞ ነበር። ሂድ ለአክዓብ ተገለጥ፣ ዝናብን አዘንባለሁ፣ ህዝቡ ደግሞ ከኔ ርቋል፣ ህዝቡን ደግሞ ወደ እኔ መልስ የሚል ነገር ይዞ፣ ማለት ከእግዚአብሔር ጋር ቆይተን ስንወጣ፣ ጊዜ አጥፍተን ስንወጣ ለራሳችንም ይሄ መጨረሻ ላይ የሚናገር ጨው መልካም ነው፣ ጨው ግን አልጫ ቢሆን ለምንም አይጠቅም። ማለት ጨውነታችን የሚወጣው ከጌታ ጋር ጊዜ ስናጠፋ ነው። ዝም ብሎ አይደለም እነኚህ ምሳሌዎችን ጌታ ያስቀመጠውላችሁ ነው። አለበለዚያ አልጫ ጣዕም የሌለው ጨው እንሆና። ጣዕም የሌለው ጨው ማለት አሸዋ ማለት ነው፣ ድንጋይ ማለት ነገር ነው፣ ጠጠር ማለት ነው። ክርስቶስ ደቀ መዝሙር ስንሆን መጀመሪያ የኔ የምንለውን ለእኛ በጣም ውድ የሆነውን dear የሆነውን ነገር ይጠይቀናል። ከዛ ጊዜያችንን ጉልበታችንን ይጠይቀዋል። ሶስተኛ ደቀ መዝሙርነት አለን የምንለውን ነገር በጣም ይጠይቀናል። በተለይ ደግሞ ሀብታችንን ይጠይቀናል። ግን አለን የምንለው ነገር ሀብትም በላይ ነው። ቁጥር 33 ላይ እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ማንም ያለውን ሁሉ የማይተው፣ ኃይለኛ ጥሪ ነው። ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ያለውን ሁሉ የማይተው ኃይለኛ ጥያቄ ነው። ያለውን ሁሉ የማይተው፣ በእውነት ያለንን ሁሉ እንተዋለን። ገንዘብ አንዱ ነው፣ ግን ገንዘብ ብቻ አይደለም። ስልጣን አለው፣ እውቀት አለው። በዝናው፣ በእውቀቱ፣ በስልጣኑ፣ በሀብቱ፣ በዘሩ፣ በመልኩ፣ በስሙ፣ በምኑ፣ በሁሉ ነገር ሰው ይኮራል። ሐዋርያ ጳውሎስ ይህን ሁሉ ተውኩት ይላል። ዘሬን ተውኩ፣ እውቀቴን ተውኩ፣ ተማርኩ ነኝ ይላል። ስልጣኑን ተወ፣ ፈሪሳዊ ነበርኩ ይላል። ሁሉን ነገር ተውኩ። እነዚህ ነገሮች መልቀቅ ቀላል አይደለም። በጣም በተለይ ገንዘብን መልቀቅ፣ ገንዘብ የደም ስር እኮ ነች። በጣም ቀላል አይደለም። ማርቆስ 10 ላይ ብዙዎቻችን የምናውቀው ታሪክ አለ። ጌታ ኢየሱስ ከአንድ ሰው ጋር ያደረገው ንግግር በጣም እግዚአብሔርን ከሚወድ፣ ሕግ ከሚጠብቅ፣ ማርቆስ 10 ዝም ብዬ ጽፌዋለሁ። እንደዚህ ይላል። እርሱም በመንገድ ሲወጣ ይላል ጌታችን፣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትህን አክብር አለው። ትክክለኛ ጥያቄ ነው። ሰውዬው በቃ እግዚአብሔርን የሚፈልግ ሰው ነው ይሄ ሰውዬ። ምን ላድርግ? የዘላለምን ሕይወት ይፈልጋል። የዘላለም ሕይወት ጌታ ታውቀዋለህ፣ ትእዛዙን፣ አትስረቅ፣ አታመንዝር፣ እናትና አባትን አክብር። ይህን እኮ ታውቃለህ፣ አንተ አይሁዳዊ አይደለህ? እና ሰውየው መለሰለት፣ መምህር ሆይ ይህን ሁሉማ ከሕፃንነቴ ጀምሬ ጠብቄያለሁ። ጌታ ፊት ነው ያለው፣ ሊዋሽ አይችልም። ጌታ ልብን ሁሉ ነው የሚያየው፣ ዘመንን ሁሉ ነው የሚያውቀው። እና ግን የሚቀጥለው ቁጥር በጣም ይገርመኛል። ኢየሱስም ወደ እርሱ ተመልክቶ ወደደውና ይላል። ባላችሁ እኔ አዲስ ኪዳን ላይ እስካሁን ድረስ ማለት ነው ትዝ አይለኝም ኢየሱስ አይቶት ወደደው የተባለለት ሰው ከዚህ ሰውዬ በስተቀር። አየ፣ ውሸቱን አይደለም ሰውየው፣ እውነቱን ነው። ሕግን በደንብ ይጠብቃል። እውነቱን ነው። እግዚአብሔርን ይወዳል። እውነቱን የዘላለም ሕይወት መውረስ ይፈልጋል። እና ኢየሱስ ተመልክቶት ወደደው ይላል። ወደደውና አንድ ነገር ጎደለ። ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና ተከተለኝ አለው። ያነበብነው መስቀል ተሸክማችሁ ተከተሉኛል፣ ደቀ መዝሙር ሊሆን አይችልም። አንድ ነገር በቃ ወደደውና በቃ ና አንተ ያለህን ሸጠህ ተከተለኝ አለው፣ በሰማይ መዝገብ። ነገር ግን ስለዚህ ነገር የሰውየው ፊት ጠቆረ ይላል። ብዙ ንብረት ነበረውና እያዘነ ሄደ። አሜን። እግዚአብሔር መንግስት እፈልጋለሁ፣ እግዚአብሔርንም እወዳለሁ፣ ሁሉንም እወዳለሁ፣ ግን ከማን ያለን ሁሉ መሸጥ። ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል አላቸው። ጌታ ኢየሱስ ደቀ መዛሙርት ሁኑ ሲል በአስራታችሁ ታማኝ ሁኑ አላለም። አደራችሁን 10% እንድትሰጡኝ ምናምን አይደለም ያለው። ስንቱን የጠየቀው? ሁሉ 100%፣ 100% በሉ ምናምን ልበላችሁ፣ ሁሉን 100% ነው ጌታ የጠየቀው። ለምን ነው ጌታ ሁሉንም የሚጠይቀው? አሜን። እሱ ገንዘብ አጥሮት ነው? ገንዘብ ስለሌለው እኛን ድሃ ሊያደርገን ፈልጎ ነው? ወይም ሀብታም የሆነ ሰው እግዚአብሔር መንግስት ውስጥ አያስፈልግም? የተማረ፣ አዋቂ፣ ዝነኛ የሆነ፣ ስልጣን ያለው ሰው አያስፈልግም እንዴ? በጣም ያስፈልጋል። እንደውም እንደዚህ አይነት ሰዎች በጣም ያስፈልጋሉ። የሚያደርጉት የሚያመጡት ተጽዕኖ ቀላል አይደለም። ዝነኛ የሆኑ ሰዎች ጌታን ተቀበሉ ሲባል እኛ እያክለፈለፍን እናስቸግራቸዋለን እንጂ የሚያመጡት ተጽዕኖ በጣም ቀላል አይደለም። ሀብታም ሰዎች ጌታን ሲቀበሉ በጣም እኔ ክርስቲያኖች በጣም ሀብታም እንዲሆኑ በጣም ነው የምፈልገው። ማለት እኔ አሁን ንግዱ ውስጥ ስለማልገባ ንግዱ ውስጥ ሰዎች እንዲገቡ፣ ጥቂት ሚሊዮነሮች church ኣችን ውስጥ እንዲነሱ በጣም አንዳንዴ አያናድዳችሁም? አንዳንዴ እግዚአብሔር ስራ በገንዘብ ምክንያት ሲቆም በጣም በቃ እንዴ millionaires እኮ ቢኖሩ በቃ ምንም ችግር የለም እንዴ ይደረግ እንጂ ብሎ ይዘጉታል። አንዳንዱ ወጪ አንድ ሰው መዝጋት የሚችለው ወጪ ነው። እና እግዚአብሔር ይባርከን። አሜን። በጣም እግዚአብሔር ይባርካችሁ በእውነት ሀብታሞች። እዚህ church millionaire ይነሳሉ ተብሎ መቼ እንደሚነሱ አላውቅም። እኔ ከመሄዴ በፊት ቢነሱ ጥሩ ነው። ማለት ወጥተን ምሳ እንድንበላ ብዬ እኮ ነው። በጣም በቃ ደስ ይላል እኮ በጣም። አንዴ ፓስተር ቾ ሲናገር የፓስተር ቾን ታሪክ ታውቁት ይሆናል። በጣም ከድህነት ነው ፓስተር ቾ የተነሳው እና 1960ዎች ውስጥ ጌታን ተቀብሎ በቃ አገልግሎት ሲጀምር በጣም ድሃ ከመሆኑ የተነሳ tent revival ነበር የሚያደርጉት፣ ድንኳን እየተከሉ 50ና 60ዎች ውስጥ። እና ወንበር ስለሌላቸው የሩዝ ገለባ ነበር ሰው ሩዝ ገለባ ላይ ነው ተቀምጦ። በጣም እኮ ኮሪያ ድሃ ነበረች አይደል? ከኢትዮጵያ ሁሉ ረድተን ነበር እኮ። አሁን በለጠችን፣ እንበልጣለን፣ ግድ የለም ተስፋ አንቆርጥም።
እና ከዛ ተነስቶ በራሱ የእድሜ ደረጃ 2000 አካባቢ ለአገልግሎት ሲሄድ የእሱ church member ነበረ private jet የሚያዘለት። "No ፓስተር ቾ፣ ቲኬት እንዳትቆርጥ፣ plane አዝዤልሃለሁ" ምናምን። ከዛ ሩዝ ገለባ ላይ እየበተኑ ከማገልገል ጀመሩላቸው። እና ምንም እግዚአብሔር ከሀብት ጋር በጣም ችግር የለውም ልላችሁ እሱ አይደለም። እንደዚህ ግን ተዉ ልቀቁ የሚለን ጌታ ይሄ ለእነኚህ ነገሮች የምንሰጠው value ትልቅ እንዳይሆን፣ ከሰዎቹ ይልቅ አንዳንድ ጊዜ ማዕረጉ ነው value ያለው፣ ስሙ ነው፣ ስልጣኑ ነው፣ ገንዘቡ ነው፣ እውቀቱ ነው። ከሰውየው ይልቅ accomplishment ኡ ይከበራል። እንደውም ሀገራችን አለ የአለቃ ገብረሐና ታሪክ ትዝ ይላችኋል። ልብሳቸውን ለቀለቁት ወጥ የሚባለው፣ ምክንያቱም እኔ አይደለም የተጠራሁት ልብሴ ነው ብሎ፣ ይህን መቼም ታውቁታላችሁ። ሁላችሁም ከአለቃ ገብረሐና ሀገር ነው የመጣችሁት። እና ጃንሆይ ጠርተዋቸው ልብስ ስላለበሱ አትገቡም ተብለው ሄደው ልብስ ቀይረው መጡና ቁጭ ብለው በመብላት ፋንታ ወጥ እያነሱ ልብሳቸውን መለቅለቅ ጀመሩ። እና አለቃ ምን ነክቶታል ሲባሉ አይ እኔ አይደለሁም የተጠራሁት ልብሴ ነው። አንዳንዴ ከሰውየው ይልቅ value የምንሰጠው ለ title ኡ እንዳይሆን፣ ለገንዘቡ እንዳይሆን፣ ለስሙ እንዳይሆን፣ ለዝናው እንዳይሆን ማለት ነው። ራሳችንንም የምንመዝንበት ሌሎችንም የምንመዝንበት መለኪያችን ያ እንዳይሆን ሰውየው ይበልጣል። ከስሙ ይልቅ፣ ከሀብቱ ከገንዘቡ ይልቅ ሰውየው ይበልጣል። አንድ church ውስጥ ኢትዮጵያ ለመካፈል ተጋብዤ የፊት ወንበር ላይ ሰው አይቀመጥም ምናምን ሲሉኝ በቃ ወጣሁ። የተለዩ ሰዎች ስለሆነ ምንም የተለየ ሰው የለም እግዚአብሔር መንግስት ማለት። እነኚህ ነገሮች በሙሉ በሰው ፊት ነው እንጂ በጣም ትልቅ ክብር ያላቸው በእግዚአብሔር ፊት value ዋቸው በጣም ዜሮ ነው። ታውቃላችሁ፣ አንድ ቀን በእግዚአብሔር ቤት ፊት ሁላችንም እንቆማለን እና ሁላችንም ስንቆም አሁን እዚህ ምሳውን ዲያቆናቶች አረ ፓስተሮች መጀመሪያ አንሱ ምናምን ምናምን ይሉናል። ጌታ ያክብራችሁ ስላከበራችሁ፣ እንደዚህ ያላችሁ ዲያቆናቶች ጌታ ያክብራችሁ። ግን አንድ ቀን ጌታ ፊት ስንቆም ፓስተር ሳሚ በዚህ በኩል ቁም፣ በጣም ቀደም በል፣ አበባ አንቺ ከኋላ ሁኝ ምናምን ማለት የሚባል ይመስላችኋል? ትንሣኤ ወደዛ ጋር ሁን፣ አሁን የፓስተር ሳሚ ተራ የሚባል ይመስላችኋል? Does really God care about the title? ሀብታሞች ሚሊዮን ቢል ጌትስ በዚህ በኩል ቆም፣ ምንም ለእግዚአብሔር ከገንዘቡ ከ title ኡ ከስሙ ከእውቀቱ በላይ ሰውየው ነው ክብር ያለው። ሰውየው ነው ክብር ያለው። ጌታ እነዚህን ነገሮች የሚያስጥለን የበለጠ ነገር ሊሰጠን እንጂ ሊያሳንሰን አይደለም። ሁሉ ጊዜ ስንተውለት ጌታ ያከብረናል። ሁሉ ጊዜ ስለዚህ ለጌታ ማክበር ስናገር ሁሌ ወደ አእምሮ የሚመጣው ሙሴ ነው። መጽሐፍ ቅዱሳችን ላይ ከተጻፉት ሰዎች በሙሉ ምናልባት በጣም ትልቅ ነገር የጣለው ሙሴ ይመስለኛል። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከእግዚአብሔር ሕዝብ ጋር መነቀፍ፣ ለክርስቶስ መነቀፍ የሚበልጥ ባለጠግነት እንደሆነ አስበዋልና ይላል ዕብራውያን። እና በቃ እኔ ፈርዖን የልጅ ልጅ ተብዬ እዚህ ከምቀመጥ ይልቅ ቤተ መንግስት እኔ በቃ ከዚህ ከስደተኛ ሕዝብ ጋር አብሬ፣ በግ ጠባቂ ከሚባለው ሕዝብ ጋር አብሬ እኖራለሁ ብሎ ከዕብራውያን ጋር ሊደመር ወጣ። እና የተወው በቃ ዝና ተወ፣ እውቀቱን ተወ፣ ስልጣኑን ተወ፣ ስሙን ተወ። የፈርዖን የልጅ ልጅ ነበረ የሚባለው ከዛ በኋላ ሙሴ ብቻ ነው። ምናልባት ፈርዖንም የመሆን chance ነበረው። ከእሱ በላይ ያሉት ከሞቱ ያው በስልጣን ተዋረድ እሱ ጋር መምጣቱ አይቀርም ሰው ከሌለ። እና ከዛ 40 ዓመት በምድረ በዳ ኖረ። እና እግዚአብሔር ወደ እሱ ሲመጣ ምዕራፍ 7 ላይ፣ ዘጸአት ምዕራፍ 7 ቁጥር 1 ላይ በጣም ነው ሲልከው ወደ ፈርዖን፣ ሂድ እኔ ለፈርዖን አምላክ አድርጌሃለሁ ነው የሚለው። አንተ ፈርዖን መባልን አይደለ የናቅከው ስለ እኔ ስትል፣ እኔ በእሱ ላይ አምላክ አድርጌሃለሁ። በፈርዖን ሕይወት ላይ ስልጣን አለ። እግዚአብሔር ሁል ጊዜ ለሱ ብለን ጥለናል ከምንለው የበለጠ ነገር ነው የሚሰጠን ያልኳችሁ ለዚህ ምን አያሳንሰንም፣ አያሳንሰንም። የማንም ባለ ዕዳ አይደለም። እና ጴጥሮስ ማርቆስ 10 ላይ አንድ ነገር ይናገራል። ምዕራፍ 10 ቁጥር 28 ላይ አወጣ። ጴጥሮስም ሉቃስ 18ም ላይ ይኸው ነገር አለ። እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር ይላል። ሁሉን ትተን እኮ ነው ጌታ የተከተል። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር፣ ስደቱ አይቀርም፣ በቃ ከጌታ ጋር እስከሆነ ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን፣ እርሻንም 100 እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም። በዚህ ምድር እንኳን 100 እጥፍ ይቀበላል። ጠቅልለው ስንጠቀልለው ደቀ መዝሙርነት ዋጋ ያስከፍለናል። ለእኛ ውድ የሆነውን ጊዜያችንን፣ ጉልበታችንን፣ አለን የምንለውን ነገር ሁሉ ሁሉ ነገር ያስከፍለናል። እና ይህንን ስንሰማ እንደኔ ከሆናችሁ እኔም እየጸለይኩ ዝም ብዬ ሳስበው ይቻላል እንዴ? እንደዚህ ከሆነ ጌታ ሆይ እውነት ይቻላል ብዬ አሰብኩና ለካስ ደቀ መዛሙርትም ይሄ ይቻላል እንዴ ብለው ጠይቀው ነበር። ለሰው የማይቻል ለእግዚአብሔር ይቻላል። ትክክለኛው ጥያቄ እችላለሁ ወይ ሳይሆን እፈልጋለሁ ወይ ነው። እውነት እንደዚህ አድርጌ ጌታን መከተል ደቀ መዝሙር መሆን። ለዚህ ነው ጌታ ቁጭ ብላችሁ አስቡ፣ ቤት የሚሰራውን ምሳሌ ነገረው። ከዛ ደግሞ ለጦርነት የሚወጣውን ንጉሥ ምሳሌ ተናገር። አስቡ አስቡና ምረጡ። እፈልጋለሁ ወይ ማለት 100% ፈቃደኛ ነኝ ወይ ነው። የምንወስነው እኛ ነን። ስራውን ግን በሕይወታችን የሚሰራው መንፈስ ቅዱስ ነው። ምክንያቱም እንደዚህ አይነት መሰጠት መንፈስ ቅዱስ ካላገዘን በስተቀር አናደርገውም። እኛ እንፈቅዳለን፣ እሱ በውስጣችን ኃይሉም አቅሙም ችሎታውም ጉልበቱም ብርታቱም ያለው እሱ ነው። በመንፈሴ እንጂ በኃይልና በብርታት አይደለም እንደሚለው ዘካርያስ ላይ ማለት ነው። ግን እሺ የሚለው መንፈስ ከኛ ውስጥ ነው እንጂ ጌታ ማንንም ሰው አስገድዶ በግድ ደቀ መዝሙር አያደርግም። ህዝቡን ሁሉን ትቶ ስለመከተል ሲያስተምራቸው እንዴ ታዲያ እንደዚህ ከሆነ ማን ይድናል አሉት ይላል። ማን ይድናል? ሉቃስ 18 ላይ ማን ይድናል ሲሉት አይ ለሰው የማይቻል ለእግዚአብሔር ይቻላል። Not በሰው አይደለም። እዚህ ምርጫው ሁል ጊዜ ከሰው ነው። ኃይሉና ጸጋው ግን ከእግዚአብሔር ነው። ይህን እንደሚቻል የምታዩት በዘመናችንም በጣም ብዙ ታሪኮች አሉ እንደዚህ ያደርጉት። አንድ ባለፈው ስለ ገንዘብ ስለ አስራት መቼ እንደሆነ አላውቅም ስናገር ተናገርኩት ምሳሌ አገኘሁትና ኖቶች ውስጥ ያዝኩት። ጊዜ ካለኝ እናገረዋለሁ ብዬ ነበር። 2-3 ደቂቃ ስላለ እሱን ተናግሬው ጨርሳለሁ። አንድ በህልሙ church የመጣ አንድ ሰው ሁልጊዜ ይመጣልና በህልሙ ከትዝ ካላችሁም እንደገና ትሰሙታላችሁ ማለት እና በህልሙ ነው እና church መጥቶ እንደ Sunday ድንገት Sunday ነው ሁልጊዜ ስለሚሄድ Sunday Sunday church ራሱን አገኘው እና ዲያቆናቶች አስራት ይሰበስባሉ። ዲያቆናቶች ጸልየው አስራት ሲሰበስቡ ልስጥ አልስጥ ልስጥ አልስጥ እያለ ያቺ ነገር ታልፋለች። ሙዳዩ ያለፈች እሱ ጋር ልደርስ ስትል ዞር ሲል ጌታ አጠገቡ ተቀምጧል። ወዲያው በቃ ኪስ ውስጥ ገባና Wallet ኡን አውጥቶ ብር መፈለግ ጀመረ። ጌታ አጠገቡ ተቀምጧል። ናው ልትሰጥ ነው ስጦታ ልጄ ሆይ አለው ይላል። በህልሙ ነው እንግዲህ። እንዴ ጌታ ምን ጥያቄ አለው? ቤት ምን እሰጣለሁኝ እኮ ሁል ጊዜ ምናምን ብሎ ብሩን እንትን ሲል credit card ኦቹ ወደቁ። ምንድን ናቸው አለኝ ይላል ጌታ። አይ እነሱማ credit card ኦች ናቸው። ታዲያ ይዛቸው ልትመለስ ነው እንዴ? ትፈልጋቸዋለህ ጌታ? አዎ። ሰውየው ብር እየሰጠው credit card ኦቼንም ብሎ ከዚህ በኋላ እንግዲህ ምንድን ነው እንዴት ነው ሌላ አንዳንድ ዕቃ የምገዛው? በቃ checking account ኤን እጠቀማለሁ። Checking account ም አለህ እንዴ አለ። አዎ። ቼክ ልጻፍ ጌታ ሆይ ስል አይ አይደለም እንዳትጽፍ እንዳለ book ኡን ነው የምፈልገው። ከዛ ለመኪናዬ አሁን ወሩ ሲመጣ የ car payment እንዴት ነው የምከፍለው? Check book ኤን ከሰጠሁት እንዴ መኪናም አለህ እንዴ አለኝ። አዎ እንዴ እሱንም እኮ ፈልገዋለሁ። ወይ ጉድ! ታዲያ እሺ አሁን ነገ ሰኞ ጠዋት ወደ ስራ ሲሄድ በምኔ ነው የምሄደው? ስራም አለህ እንዴ? በል በስራ ላይማ እኔ ነኝ እኮ ጌታ የምሆነው፣ ለእኔ ነው እኮ የምትሰራው እዛ ውስጥ ስራ ቦታ ላይ እኔ በአንተ መታየት እፈልጋለሁ አለኝ ይላል። ሰውየው በጣም ገርሞኝ ሁሉን ነገር ወሰደው። At least ቤቴ ያለች ቤቴ ስገባ አረፍ፣ ቤትም አለህ እንዴ? አዎ ጌታ ፈለግ እንዲህ በጣም ቤት ውስጥማ እኔ ነኝ ንጉሥ መሆን ያለብኝ፣ የቤት ጌታ እኔ ነኝ መሆን ያለብኝ አለኝ። እዛ ቁጭ ብዬ ወይ ጉድ! ዛሬ የዛሬው Sunday service እሑድ አምልኮ በጣም የተለየ ነው። እኔ እቤት ገብቼ ለሚስቴ እስክነግራት ድረስ ይህን አታምነኝም ስነግራት፣ ሚስት አለህ እንዴ? አዎ። በል እሷን ትፈልጋታለህ ጌታ? በጣም እንጂ ሚስትንም እፈልጋለሁ፣ ልጆችም ካሉ ልጆችንም እፈልጋለሁ፣ ሁሉም የኔ ናቸው አለኝ። ጌታ ሆይ ሁሉን እኮ ወሰድከው፣ ምንም የቀረኝ ነገር የለም። በቃ ልጆቼን ሚስቴን ከወሰድኩ በቃ ራሴን ሁለንተናዬን ወሰድክ ማለት እኮ ነው ስል ለዚህ ነው የመጣሁት። ራስን ሁለንተናህን ልወስድ ነው እንጂ ብር ልወስድ አይደለም። ጥቂት ነገር ካለ ደቀ መዝሙር ጥሪ ሁለንተናችንን claim ሊያደርግ ነው ጌታ የመጣው ወደ ሕይወታችን። የሆነች ትንሽ ጊዜ የእሁድ ፕሮግራም ጊዜ ልንሰጠው 2 ሰዓት፣ አንዳንዴ እሷንም እያጉረመረምን ምንድን ስብከት ቶሎ አያልቅም እንዴ ምናምን እያልን ማለት ነው። እዚህ ጊዜ የ discipleship group እንዴ በዛ እያልን ማለት ነው። እንደዛ ጥቂት ሰዓት ልንሰጠው ጥቂት ብር ልንሰጠው አይደለም ጌታ የጠራ፣ ሁለንተናችንን ሊወስድ ነው የመጣው። ሁለንተናችንን ይውሰድ ጌታ። አሜን። በመውሰዱ ደግሞ አንጎዳም፣ በጣም እናተርፋለን። ጌታ ይርዳን፣ ደግሞም ጸጋ ይሰጠናል። ይቻላል ወይ? በጣም ድብን አድርጎ ይቻላል ወገኖች፣ በጣም ይቻላል። የማይቻል የሚያስመስለው ሰይጣን ብቻ ነው። ይቻላል እንዴ? ምናምን በጣም ይቻላል። ብዙ የሆኑ አሉ። አሁንም እየሆነን ነው። ወደፊትም ጌታ ካልመጣ በጣም ይሆናሉ። እንጸልይና እንጨርስ። ደቀ መዝሙር ህይወት፣ ደቀ መዝሙር ህይወት ውስጥ ዛሬ ደቀ መዝሙር ዋጋ የሚለውን ያየ ነው። ደቀ መዝሙርነት ዋጋ ያስከፍለናል። አዎ፣ ግን ወደ ክርስቶስ ውስጥ ገብተን የጌታን ነገር አውቀን ከክርስቶስ ጋር ተነካክተን ወገኖቼ ዋጋ ሳንከፍል ምንም ነገር አንቀበልም። Store ሄደን ከረሜላ እንኳን ለመግዛት እኮ ዋጋ ያስከፍሉናል። ማስቲካ ተፍተን አኝከን የምንተፋት ይቺ ጊዜያዊ ማስቲካ የማንበላት ሆድ የማታጠግብ ለእሷ እንኳን ያስከፍሉናል ዋጋ። ይህንማ የዘላለምን ህይወት ተቀብለን ስንገባ በጣም የምንከፍለው ዋጋ አለ። ግን የሚከፈለን ዋጋ እጅግ በጣም የበለጠ፣ በጣም በዚህ በምድርም በላይ በሰማይም በጣም የከበረ ዋጋ፣ የሚበልጥ ዋጋ፣ የተሻለ ዋጋ፣ የተሻለ ዋጋ። ግን ደቀ መዝሙርነት ሃይማኖት እየለወጥን አይደለም። ድሮ ኦርቶዶክስ ነበርኩ አሁን ጴንጤ ሆኛለሁ አይደለም ነገሩ። ድሮ ሙስሊም ነበርኩኝ አሁን በቃ ክርስቲያን ሆኛለሁ አይደለም። ሃይማኖት እንድንለውጥ ጌታ አልጠራንም። No, no። ራሱን ክርስቶስን እንድናቀው፣ ይህንን የሰማይና የምድር ፈጣሪ አምላክ እንድናቀው፣ ከእሱ ጋር እንድንተዋወቅ፣ ከእሱ ጋር እንድንነካካ፣ ይሄ የዘላለም አምላክ እግዚአብሔር ወገኖች፣ it's a privilege። ይሄ በጊዜ የማይወሰን፣ ከእስከ የማይባል፣ በስፍራ የማይወሰን፣ በትልቅነት የማይወሰን፣ በኃይል የማይወሰን፣ በክብር የማይወሰን ይህንን ትልቅ አምላክ፣ ይሄ አይምሮአችን እንኳን ሊያስበው የማይችል ትልቅ አምላክ፣ ይሄ እነኝን በሰማይና በምድር ያሉትን፣ ይሄ በ universe ያሉትን ከዋክብቶች በሙሉ የተነፈሳቸውን አምላክ፣ እፍ ያላቸውን አምላክ፣ በትንፋሹ በስትንፋሱ የፈጠረ አምላክ፣ ይሁን ሲል የሆኑለት፣ ይሄንን እንድናቅ ነው የተጠራነው ወገኖች። ከዚህ አምላክ ጋር relate እንድናረግ፣ ህብረታችን ከአብ ከልጁም ከክርስቶስ ጋር ነው አለ። ከዚህ መለኮታዊ ከሆነ አምላክ ጋር ህብረት እንድናረግ ይሄ ክብር ነው ወንድሞች እናቶች፣ ትልቅ ጥሪ ነው። በትንንሽ ነገር የማይለወጥ ነው። ሁሉን ትተው ተከተሉት ተብሎ የተጻፈላቸው ይህንን አምላክ ሲያገኙት በቃ ጣሉ ሁሉ ነገር። ተጻፈልን ስለ 12ቱ ሐዋርያት ነው። ግን ጌታ ብዙ ደቀ መዛሙርቶች ነበሩት። ከሞት ሲነሳ በአንድ ጊዜ ከ500 ለሚበልጡ ታየ ይላል። ነበሩት በምድር ላይ ያልተጻፈላቸው። ሁሉን ትተው ተከተሉት። ሁሉን ትተው ተከተሉት። ተነስተን እስቲ አብረን እንጸልይ። ጌታ ሆይ፣ በጣም ለሚበልጥ ጥሪ ተጠርተናል። ለሚደንቅ ጥሪ ወገኖች፣ አንድ ቀን አንድ ቀን ጌታ ፊት ስንቀርብ ይመስለኛል የምንደነቅ። አንድ ቀን እዛ ክብሩ ስንገባ፣ አንድ ቀን እዛ presence ውስጥ ከዚህ ስጋችን ወጥተን ማለት ነው። ይሄ ከምድር ጋር ከተጣበቀው ስጋ ወጥተን በዛ በዘላለም የመለኮት ክብር presence ውስጥ ስንገባ ጌታ ሆይ ለዚህ ነበር እንዴ የጠራኸኝ ምንል ይመስለኛል። አንድ ቀን ይሄ ነው እንዴ ያንተ ክብር፣ አልገባኝም ነበር እኮ ምንል ይመስለኛል። ግን በጥቂቱ glimpse እያሳየን ነው እዚህ ሆነን። ልጄ ሆይ የጠራሁሽ ጥሪ በጣም የከበረ ነው፣ በጣም ትልቅ ነው። ልጄ ሆይ የጠራሁህ ጥሪ በጣም የከበረ ነው። እንደዚህ አይነት ጥሪ ተጠርተን አናቅም፣ ወደፊትም ለዘላለምም አንጠራም ወገኖች። በትንሹ እያሳየን ነው። ስንከተለው ግን በላያችን ላይ የማይጠቅሙትን ነገሮች እያራገፈ ነው ወደዛ ክብር ውስጥ፣ ወደዛ presence ውስጥ የሚያስገባ ነው ወገኖች። ካየነው፣ ከቀመስነው፣ ከተለማመድነው የሚበልጥ ነገር አለ። የሚበልጥ ነገር አለ። እንደዚህ የሆነ የሚያማሙቅ ስብከት ልሰብካችሁ እችል ነበር ዛሬ። ግን ይህንን ከኔ በስተቀር ማንም አይነግራችሁም። ይህን የመጠራታችን ትልቅነት፣ የሚያስከፍለንን ዋጋ፣ የሚከፈለንንም ዋጋ፣ በዚህ በምድር ላይ አለ ጌታ ኢየሱስ 100 እጥፍ ይቀበላል። እርሻውን የተወ ስለ እኔ፣ ሀብቱን የተወ በምድር ላይ 100 እጥፍ፣ ድሃ አይሆንም፣ ድሃ አይሆንም። በሰማይም የዘላለም ሕይወት ይቀበላል። በዚህ በምድር ላይ ወንድሞቹን፣ እህቱን፣ እናት፣ አባት ምናምን ስለ እኔ ሲል የተወ በምድር ላይ 100 እጥፍ፣ 100 ወንድሞች፣ 100 እህቶች፣ 100 እናቶች፣ 100 ልጆች ይሰጡታል አለ፣ ያገኛል።
ይሰጠናል ጌታ ሆይ ወገኖች፣ በፍጹም ለጌታ ብለን ከከፈልነው ዋጋ በላይ ጌታ ይመልስልናል እንጂ እጥፍ አድርጎ አያጎልብንም። ከጌታ ጋር አራጣ እንድንጫወት አይደለም። ይሄን ከፍያለሁ፣ ይሄን ያህል ዋጋ ሰጥቻለሁ እንድንል አይደለም። ግን እግዚአብሔር የማንም ባለ ዕዳ አይደለም። የማንም የሚበልጥ ነገር ይዞ ነው ሊሰጠን ተዘጋጅቶ ና ወደ እኔ የሚለው። የተሻለ ነገር ይዞ፣ የከበረ ነገር ይዞ። ይቅር በል ሲለን የዘላለሙን አምላክ ይቅርታ ሊያለማምደን፣ በፍቅር ኑር ሲል ከወንድም ከእህት ጋር የዘላለሙን አምላክ ይሄ ሰማያዊውን መለኮታዊውን ፍቅር በውስጣችን ሊያፈስ ሊያጠግበን የሚበልጥ ነገር ይዞ ነው ወንድሞች። ሃሌሉያ።
አንተው ነህ ለኔ ምርጫዬ፣ አንተው ነህ ለኔ ምርጫዬ፣ አንተው ነህ ለኔ ምርጫዬ፣ አንተው ነህ
ለኔ ምርጫዬ፣ የልቤ
መሻት
ፍላጎቴ፣
የልቤ
መሻት ፍላጎቴ፣
የልቤ
መሻት ፍላጎቴ፣ የልቤ መሻት ፍላጎቴ፣ አንተው ነህ ለኔ ምርጫዬ፣ አንተው ነህ ለኔ ምርጫዬ፣ አንተው ነህ ለኔ ምርጫዬ፣
አንተው ነህ
ለኔ ምርጫዬ፣
የልቤ
መሻት
ፍላጎቴ፣ የልቤ
መሻት ፍላጎቴ፣
የልቤ መሻት ፍላጎቴ፣ የልቤ መሻት
ፍላጎቴ፣
ስኖር ሳለ በዚህች ዓለም ምንም ነገር
ብርቅ አይደለም
የኔ ጌታ ሕይወት ሰጪ፣ ሁሉ ከንቱ ነው
ካንተ ውጪ።
ምንም ነገር
ምንም ነገር
አይገርመኝ፣
አያስገርመኝ፣ ምንም ነገር አይደንቀኝም፣ አያስደንቀኝም።
እኔን
የሚገርመኝ
ኢየሱስ፣ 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 እኔን
የሚደንቀኝ ኢየሱስ፣ ኢየሱስ፣
ኢየሱስ፣
ለእኔ ውድ የምለው
ኢየሱስ፣ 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 ለእኔ ውድ የምለው ኢየሱስ፣ ኢየሱስ። እጆች ይነሱና እኔ የሚገርመኝ፣ እኔን
የሚገርመኝ ኢየሱስ፣ ኢየሱስ፣ ኢየሱስ፣
እኔን
የሚደንቀኝ
ኢየሱስ፣ ኢየሱስ፣ ኢየሱስ፣
ለእኔ ብርቅ የምለው ኢየሱስ፣ ኢየሱስ፣
ኢየሱስ፣
ለእኔ ውድ የምለው ኢየሱስ፣ ኢየሱስ፣
ኢየሱስ። አልለምደው
ስጠራው ኢየሱሴ ስለው
ተስማምቶኛል ለሕይወቴ፣ ስሙ ነው
መድኃኒቴ።
አልለምደውም ስጠራው ኢየሱስ ኢየሱሴ ስለው እኔ ተስማምቶኛል ለሕይወት። ስሙ ስሙ ነው መድኃኒቴ። እኔን የሚገርመኝ፣ እኔን የሚገርመኝ ኢየሱስ ኢየሱስ፣ እኔን የሚያረካኝ፣ እኔን የሚያረካኝ ኢየሱስ ኢየሱስ ኢየሱስ፣ ለእኔ ብርቅ የምለው ኢየሱስ ኢየሱስ ኢየሱስ፣ ለእኔ ውድ የምለው ኢየሱስ ኢየሱስ።
ሃሌሉያ። ጌታ ሆይ፣ አይኖቻችንን ክፈትና ራስህን አሳየን ጌታ። የልባችንን አይኖች አብራና ራስህን ግለጥልን። ድንቅነትህን፣ ብርቅነትህን፣ ውድነትህን ማየት የምንችለው ጌታ ሆይ፣ ሊገባን የሚችለው አንተን ስናይ ብቻ ነው። የልባችንን አይኖች ክፈታቸው ጌታ። ይሄ መለኮታዊ ጥሪ ልባችን፣ ነፍሳችን፣ ደም ስራችን፣ አጥንታችን ውስጥ ይግባ ጌታ ሆይ። ይሄ የዘላለም ጥሪ፣ ይሄ ክብር ያለበት፣ ክብር የሞላበት ጥሪ፣ ይሄ ፍጻሜ ያለው ጥሪ፣ ይሄ ዘላለማዊ የሆነ ጥሪ፣ ይሄ መጨረሻው በክብር የሚደመደም ጥሪ፣ አንተን በመምሰል የሚያቆም ጥሪ ጌታ። ዮሐንስ በዕድሜው መጨረሻ ላይ ወገኖቼ ሆይ ሊሞት ሲል በጣም ሸምግሎ ከደቀ መዛሙርት ሁሉ መጨረሻ ላይ አርጅቶ የሞተው እሱ እንደሆነ ይናገራሉ። He was in his 90s እና ሲጽፍላቸው አንደኛ ዮሐንስ ላይ ልጆቼ ሆይ ምን እንደምንሆን አናውቅም አለ። አንድ ነገር ግን እናውቃለን፣ እሱን ስናየው እሱን እንድንመስል እናውቃለን አለ። አንድ ቀን እናየዋለን እሱን ፊት ለፊት በዓይኖቻችን። ብዙ ነገር አልተገለጠልንም አለ። ብዙ ማናቃቸው፣ ይሄ እኮ ብዙ የሚያውቅ ነው። ኢየሱስን በአካል ያለ ነው፣ ከኢየሱስ አፍ የተማረ ነው። ግን መንፈሳዊ ምስጢር ላይ ሲገባ ብዙ አናቅም አለ። ብዙ ያልተገለጡ ነገሮች አሉ አለ። እኛ እንኳን ምን እንደምንሆን እንኳን አለ። ግን አንድ ነገር ግን እናውቃለን፣ ተገልጦልናል። እሱን እናየዋለን አለ። አንድ ቀን እናየዋለን፣ ፊት ለፊት አይኖቻችን ያዩታል። እሱን ስናየው እኛ ራሳችን እሱን እንድንመስል እናውቃለን አለ። ተጠራንበት ክብር መጨረሻ ላይ እሱን ራሱን እንድንመስለው። ምን አይነት ክብር ወገኖች! ጥለነው ከምንሄድ ከዝና፣ ከስም፣ ከእውቀት፣ ከገንዘብ፣ ከምን ከምን ጋር የማይወዳደር፣ ወደ በጉ ሰርግ ራት የተጠሩም ብፁዓን ናቸው ብለህ ጻፍ አለኝ። መልአኩ ነው እንደዚህ የሚለው። ምክንያቱም የእሱ ጓደኞች መልአኩ፣ ሌሎች መላእክቶች የወደቁ እንደዚህ አይነት እድልና ጥሪ አልደረሳቸውም። ወድቀው እንደተጣሉ እንደቀሩ ያውቃል። ግን ወደዚህ የበጉ ሰርግ እራት ላይ፣ እግዚአብሔር ወዳዘጋጀው እራት ላይ፣ እግዚአብሔር ወዳዘጋጀው ድግስ ላይ የተጠሩ፣ ይሄ ጥሪ የደረሳቸው፣ ይሄ ክብር የደረሳቸው ነኝ ብፁዓን ናቸው በሰማይና በምድር። አባት ሆይ፣ ከዚህ ክብር፣ ከዚህ የተጠራንበት ክብር እንዳንጎድል፣ እንዳንጎድል ጌታ ሆይ፣ ይሄ ጥሪ ነፍሳችንን ሰንቆ እንዲይዝ፣ ሩጫችን እንዲያስጨርሰን፣ አይኖቻችን ተከፍተው አንተን እያየን ጌታ ሆይ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ ተብሎ እንደተጻፈ ኢየሱስን እያየን እንድንሮጥ በኢየሱስ ስም ያንተ ጸጋ ይብዛልን ጌታ ሆይ።
ተጠራነው ጥሪ ክብሩን እንዳናወርደው፣ እንዳይቀልብን ጌታ ሆይ። ብዙ የሚያቃልሉ ነገሮች አሉ፣ የሚያቃልሉ ሰዎች አሉ ጌታ፣ ጥሪውን ትንሽ የሚያደርጉ ጌታ። ለዚህ ጥሪ ዋጋ ከመክፈል ይልቅ ለሌላ ነገር ዋጋ እንድንከፍል የሚያበረታቱን ሰዎች በዙሪያችን አሉ ጌታ። በጌታ በኢየሱስ ክርስቶስ ስም ለዚህ ጥሪ የሚከፈለውን ዋጋ ሁሉ እንድንከፍል፣ የሚበልጥ ነገር ስለሆነ እንዳንጥለው፣ በምንም ነገር እንዳንለውጠው፣ ዛሬ እንዳርከን ለእኛ እንኳን dear ውድ በሆነ ነገር ቤተሰብን ልጆችን እንኳን ጌታ ሆይ እስከ መጣል፣ አንተን እስከ ማስቀደም በምንም ነገር እንዳንለውጠው ይህንን ጥሪ ጌታ ሆይ እንዳናቃልለው በኢየሱስ ክርስቶስ ስም አንተ እርዳን። ክብር ለአንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር አምላካችን ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር እንደ ተጠራችሁበት ጥሪ እስከ መጨረሻው የምትሄዱበትን ጸጋ ያብዛላችሁ። ደቀ መዛሙርት ሆናችሁ በምድር ላይ ጨው ሆናችሁ በምድር ላይ ብርሃን ሆናችሁ ሩጫችሁን እንድትጨርሱ የእግዚአብሔር ጸጋ የመንፈስ ቅዱስ ጉልበትና ኃይል በእናንተ ውስጥ ይገለጥ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ለዘላለም የተባረካችሁ ሁኑ።